ቀጣይ ሳምንት በዚህ ሰዓት መረጃዎች ሁሉ ስለ ሊግ ጨዋታ ጅማሬ ይሆናሉ። አንድ ሳምንት ወደኋላ ቀደም ብለን ስላለን በዝውውር መስኮት ላይ ነው ትኩረት የምናደርገው። ዛሬ በርካታ ዝውውሮች ተጠናቀቁ። ለክለቦች ፊርማቸውን ያኖሩም ተጫዋቾች በየስቴዲየም ሲታደሙ ነበረ። የሚጠበቁ ቀጣይም ዝውውሮች አሉ። ትኩረታችን የዝውውር መስኮቱ ላይ ይሆናል። በሌሎች ክለቦችም እንደዚሁ ያገኘናቸው ወቅታዊ መረጃዎች አሉ። ውድ ቤተሰቦቻችን፣ የአውሮፓን ትልቅ ክለቦች ዕለታዊ መረጃ፣ ወቅታዊ የዝውውር መረጃዎችን በተጨማሪነት ከምታደምጡበት የዩቲዩብ ገጻችን ለዚህ ሰዓት እና ለዛሬም መርጠን ያሰናዳላችሁ መረጃ አለ። እስከ ፕሮግራማችን ፍጻሜ እንደ ሁልጊዜው ቆዩ እንላለን። Like፣ subscribe፣ share አድርጉን። ሀሳብ አስተያየት ካላችሁም እንደዚሁ እንደ ሁልጊዜው ዛሬም ልታሰፍሩልን ትችላላችሁ። በዚህኛው የመረጃ ሰዓታችን የአውሮፓ ትልቅ ክለቦች ላይ ያገኘናቸው መረጃዎች አሉ። ትልቆቹን ሀያላን ክለቦች እናነሳለን። ከተጫዋቾችም ታላላቅ ተጫዋቾችን የተመለከተ መረጃዎችን እናነሳለን። የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ላይ በርካታ ጥንቅሮች እናነሳለን። በዚህኛው ጥንቅራችን ሲቲ ቤት ሰፋ ያለ መረጃ ይዘናል። ለሲቲ ደጋፊዎች እናደርሳለን። በተለይም ጋዜጣዊ መግለጫም ጭምር ስለተሰጠ እሱን እናደርሳለን። ቼልሲ ቤት የወቅቱን አዳዲስ ፈራሚዎችም የተመለከተ ጥንቅር ይዘናል። ከዛ ውጭ ከክለቡ የሚለቁ ተጫዋቾች በተመለከተም መረጃዎች በስፋት እየወጡ ይገኛሉ። የሊቨርፑል መረጃ ሰዓታችን አሁን በርካቶች የዘንድሮ ዓመት ያለምንም ጥርጥር ከሊቨርፑል ጋር ነው የሚሆነው፣ ስኬት ከሊቨርፑል ጋር ነው እያሉ ነው። እንመለከታለን። ከሊቨርፑል ጋርም ያገኘናቸው የዝውውር መረጃዎች ስላሉ ታደምጡታላችሁ። አርሰናል ቤት ስንሄድ ግን አንድ በጣም አስገራሚ ታሪክ አለው። አርሰናል ከ1998/99 አንስተን 4 ዓመት ከ2022 እስከ 23 ሌላ አዲስ ዓመትን እንመለከታለን። ከዛ ውጭ አዲሱን አጥቂ ቪክተር ዮኬሬስን ከክለቡ ይሰናበታሉ ስለተባሉ ትልልቅ ስም ያላቸው ተጫዋቾች ጨምሮ በአርሰናል በኩል ተጨማሪ መረጃ ይዘናል። ኦልድትራፎርድ እንግዳዋን በሰላም ተቀብላለች። ቤንያሚን ሼሽኮ ፊርማውን አኑሮ በይፋ ትውውቅ አድርጓል። ለምን ለዩናይትድም እንደፈረመ በጋዜጣዊ መግለጫ ላይ አንስቷል። ቲኤንቲ ስፖርት በፕሪሚየር ሊጉ ምርጥ ሶስት ይዞ የሚጀምሩ ቡድኖች ውስጥ አካቶታል ዩናይትድን ካላቸው ቁጥራዊ መረጃ አንጻር ማለት ነው። የማንቸስተር ዩናይትድ ሶስት አጥቂዎች ቤንያሚን ሼሽኮ፣ ብሪያን ምቤሞ፣ ማቲያስ ኩና እንዴት ያለ ዓመት ሊሆናቸው ይችላል ይጠበቃል። ከዛ ውጪ ካርሎስ ባሌባን የተመለከተም ለዩናይትድ መረጃ እናነሳለን። የሩበን አሞሪም ቡድን በራስ መተማመን በተመለከተና የቀድሞ ሁለት ሰዎች ምን አሉ አንዳቸው ለአንዳቸው፣ ግን ሁለቱም አሁን በዩናይትድ የሉም፣ ግን ስለ ዩናይትድ የሚሉን ነገር አለ። በርካታ መረጃዎችን እያነሳን ነው ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ ግን እንደ ሁልጊዜው ዛሬ አመስግነን ነው መረጃዎቻችንን የምንጀምረው። ከታላላቅ ክለቦች ሪያል ማድሪድን አስቀድመን እንጀምር። ከአንድ ዓመት በፊት ሪያል ማድሪድ ሻምፒዮንስ ሊግ እና ላሊጋ ሲያሸንፍ ቪኒሺየስ ጁኒየር የቡድን ወሳኝ ተጫዋች እንደነበር ይታወቃል። ባሎንዶር ይገባዋል አይገባውም ብዙ ውዝግብ የተነሳበት፣ በእርግጥ ዋንጫ ባላነሱበት ዓመት ቢሆንም ብዙ ጥያቄዎች ተነስቶበት ነበረ። ሪያል ማድሪድ በበኩሉ ከሳውዲ አረቢያ ለቪኒሺየስ ጁኒየር ከፍተኛ ገንዘብ የመክፈል ፍላጎት ቢኖርም በወቅቱ ለመስማት ፈቃደኛም አልነበሩም። የክለቡ ደጋፊዎች ምባፔ ቢመጣም የግራ መስመር ቦታውን እንዳያጣ የተከራከሩለት ቪኒሺየስ ጁኒየር አሁን ላይ በክለቡ የበፊቱ አስተሳሰብ እንደሌለ ግን እየተነገረ ነው። ቪኒሺየስ ጁኒየር ባለፈው ዓመት የፊፋ የዓመቱ ምርጥ ተጫዋች ቢባልም የባሎንዶር ሽልማት ማጣቱ ትልቅ ተጽዕኖ እንዳሳደረበት እየተገለጸም ይገኛል። በተጨማሪም ባለፉት ወራት የነበረው ውስብስብ የውል ማራዘም ሂደት አቋሙ ላይ ተጽዕኖ ማሳደሩም እየተነገረ ነው። አሰልጣኙ በፒኤስጂ የክለቦች ዓለም ዋንጫ ጨዋታ አርኖልድ ተጎድቶ ነገሮች እስከሚቀየሩ ቪኒሺየስ ጁኒየር ተጠባባቂ ለማድረግም አቅደው ነበረ ተብሏል። የአሰልጣኝ ዣቪ አሎንሶ ውሳኔ ቪኒሺየስ ጁኒየር በክለቡ ያለው ወቅታዊ ሁኔታ በጥቂቱ ያሳየ ተደርጎ ተወስዷል። ወይም ይሄ በቂ አቅሙን ያሳየ ተደርጎ አልተቆጠረልህም፣ ግን በጥቂቱ የታየ ነው ያሉት እሳቸው። የቪኒሺየስ ጁኒየር እና አሰልጣኝ ዣቪ አሎንሶ ጅምር ጥሩ እንዳልነበረ ሲገለጽ ቀጣይ ውድድር ዓመት ለሱ ቀላል አይሆንም ተብሏል። አሰልጣኙ ከዚህ በላይ ነው ከሱ perform ማድረግን የፈለጉት ወይም performance ኡ ከዚህ በላይ እንዲሆን ይፈልጋሉና ያ ነገር በተወሰነ መንገድ አሁን ላይ የቡድን ቆይታው ላይ ጥያቄ ይፈጥራል። በእርግጥ በዚህ ዓመት በክለቡ ይቀጥላል፣ ግን ኮንትራቱን ሳያራዝም 2026 ይመጣልና ለሪያል ማድሪድም ለእሱም የመጨረሻ ዓመት ሊሆን የሚችልበት ሰፊ እድል አለ። ለማንኛውም በቪኒሺየስ ጁኒየር እና በሪያል ማድሪድ መካከል ያለው ወቅታዊ ሁኔታ ይህ ነው ሲል ዘ አትሌቲክ ነው መረጃውን ይዞት የወጣው።
ዣቪ አሎንሶ አንድ ሙከራን ሞክረው ነበረ። ከሰሞኑ በነበራቸው የወዳጅነት ጨዋታ በዝግ ስቴዲየም በነበረው ጨዋታ ላይ አንድ የሞከሩት በጣም ያልተጠበቀ ነገር የአማካኝ ስፍራው ላይ ዣቪ አሎንሶ ዴቪድ አላባን ሞክሮት ነበረ። በቦታው ላይ እንደሚታወቀው ሉካ ሞድሪችን አጥቷል ቡድኑ። አስቀድሞ ቶኒ ክሩስን ያጣ ነው። ታዲያ በቦታው ላይ አዲስ ተጫዋች እንደማያመጡ የተነገራቸው አሰልጣኝ ዣቪ አሎንሶ በቦታው ላይ ዴቪድ አላባን ሞክረውት ነበረ። ምናልባት ውጤታማ ነበር ብለው እሳቸው ከገመገሙ በላሊጋ የመጀመሪያው ሳንቲያጎ ቤርናቢዮ ጨዋታ ላይ ሊተገብሩት ይችላሉ ተብሏል። ባርሴሎና ቤት፣ በሪያል ማድሪድ ቤት በአማካኝ ስፍራ ላይ አሁንም ግን የጥልቀት ጥያቄ እየተነሳበት ይገኛል። ቡድኑ በተለይም በሉካ ሞድሪች፣ በቶኒ ክሮስ ደረጃ ቡድኑን ማን ሊያገለግል ይችላል የሚለው በትልቁ እየተጠበቀ ይገኛል። ዴቪድ አላባ ግን በቦታው ላይ ለሙከራ ያህል ተጠቅመውታል ተብሏል። ቴርስቴገን የባርሴሎናን ደጋፊዎች ሁልጊዜ የማስባቸዋለሁ፣ እጅግ በጣም ነው የምወዳቸው፣ ምንም ነገር አይፈጠርም ብሏል። እኔ በባርሴሎና ላይ ያለ መውደድን የሚቀንስ ነገር አይፈጠርም ብሏል። አሁን ጸቡ ረግቧል፣ ወደ አምበልነቱም ተመልሷል። ላፖርታና ቴርስቴገን በቀጥታ ተገናኝተው አውርተዋል። እናም ሁለቱ እንግዲህ በንግግር ሂደታቸው ላይ ችግሩን ለመፍታት ከስምምነት ደርሰዋል። ሞንዶ ዲፖርቲቮ መረጃውን አረጋግጦታል። የሰሞኑ ውዝግብ ለሁለቱ አካላት በተለይም እንዴት በሰላም ሲለያያሉ በሚል መነጋገሪያ ሆኖ እንደነበር ይታወሳል። እኛም በተደጋጋሚ በመረጃ ሰዓታችን ስናነሳው ነበረ። አሁን ለሁለቱ አካላትም ችግራቸውን በውይይት እያረገቡ ይገኛሉ። ይህ የባርሴሎና ግብ ጠባቂ ቁጥር አንድነቱን ካጣም በኋላ በቡድን ውስጥ የቀዶ ጥገና የሚያስፈልጉት ከቡድኑም ተገሎ ነበረ። አሁን ላይ ከባርሴሎና ጋር የመቆየቱ ነገር ምንም ጥርጥር የለውም፣ ይቆያል በቡድን ውስጥ፣ ምክንያቱም ጉዳት ላይ ስለሆነ ወደ ሌሎች ክለቦች አያመራም። ቢያንስ ከለቀቀ ክለቡን በጥር ነው የሚጠበቀው። ግን ቢያንስ ቢያንስ አሁን በደረሱበት ስምምነት መሰረት ቢያንስ ለላሊጋውም ለረጅም ጊዜ ከሜዳ እንደሚርቅና ከዝርዝሩ እንዲሰረዝ ፍቃድ እንደሰጠ ይታወቃል በፊርማው። ያም ነገር ነገሩን በተወሰነ መንገድ አርግቦታል። የቀድሞ ተጫዋች ሊዮኔል አንድሬስ ሜሲ አሁን ጉዳት ላይ ቢገኝም በአሜሪካ ሜጀር ሊግ ሶከር እና በሊግ ካፕ ውድድር ላይ ለቡድኑ ቁልፍ ተጫዋች ነበር እስኪጎዳ ድረስ። በነገራችን ላይ ሜሲ በእግር ኳስ ታሪክ ከምድብ ጨዋታ ወድቆ አያውቅም። ከአርጀንቲና ብሔራዊ ቡድን፣ ከክለብ ደግሞ ከባርሴሎናም ከፓሪስ ሳን ዠርሜን አሁን ከኢንተር ማያሚም ጋር አልወደቀም። በኢንተር ማያሚም በኩል በቀጣይነት እንግዲህ የቀሩ ጨዋታዎች ቢኖሩም ከምድቡ እንግዲህ ለማለፍ አሁንም ቅድመ ግምት ከተሰጣቸው ቡድኖች ይጠቀሳል። ሶስተኛ ዙር ላይ ነው የሚገኙት በሊግ ካፕ። በደረጃ ሰንጠረዡም ላይ 8 ነጥብ ይዘው ከሲያትል ሳውንደርስ በመቀጠል ሁለተኛ ደረጃ ላይ እንደተቀመጡ ይታወቃል። የሊዮኔል አንድሬስ ሜሲን ጉዳት በተመለከተም በጥሩ ሁኔታ እያገገመ መሆኑን ሃቬር ማሻራኖ ገልጿል። ግን በሳምንት ውስጥ ወደ ሜዳ እንደማይመለስ ገልጿል። ሜሲ ግን እንደዚህ አይነት ቁጥር ያለው ያለ ሜሲ ህይወት ቀጥሏል። ኢንተር ማያሚም ያለ ሜሲ የነበረውን አንድ ጨዋታ በአቻ አንድ ጨዋታ ደግሞ በድል እንዳጠናቀቀ ይታወቃል። ፕሪሚየር ሊጉ ላይ እንሂድ። ዘንድሮ የአንድሬ ሲልቫ ቡድን ውስጥ ወልቭስ ውስጥ ድንቅ ብቃቱን ያሳየው ሁዋንግ ሂቻን በክረምት በርካታ ፈላጊዎች ብቅ ብቅ ብለዋል። የወልቭስ ቆይታውም እርግጥ አይደለም እየተባለ ነው። ስማቸው ያልተጠቀሱ ሁለት ክለቦች ተጫዋቹን ለማስፈረም ከወልቭስ ጋር ንግግር አድርገዋል ነው የተባለው። የመጨረሻ ውሳኔዎች ይጠበቃሉ። ግን ወልቭስ በተጠናቀቀ ውድድር ዓመት ጅማሮ ጥሩ አልነበረም። ወደ መጨረሻ ላይ በጣም ጥሩ ሲሆን ወልቭስ እንደ ተጫዋች ደግሞ በጣም ጥሩ ከነበሩ ተጫዋች ሁዋንግ ሂቻን ይጠቀሳል። ቡድኑ በቅርቡ ወሳኙን ተጫዋቹን ማቲያስ ኩንሃን ለማንቸስተር ዩናይትድ አሳልፎ እንደሰጠ ይታወቃል። ሲቲ ቤት እንሂድ። እንግሊዛዊ የተከላካይ ስፍራ ተጫዋች ጆን ስቶንስ ማንቸስተር ሲቲን መልቀቅ እንደማይፈልግ በሰጡ አስተያየት ገልጿል። ስለ ወደፊት ቆይታዬ የሚሰሙ ዘገባዎች መሰረተ ቢስ ናቸው ያለው ጆንስ በማንቸስተር ሲቲ ቤት መቆየት እፈልጋለሁ ሲል ተደምጧል። በሲቲም ደስተኛ ነኝ ብሏል። እዚህ መቆየት እፈልጋለሁ፣ ምናልባት ማንቸስተር ሲቲን ለቅቄ ላልሄድ እችላለሁ ሲል ጆን ስቶንስ ሀሳቡን አጋርቷል። በማንቸስተር ሲቲ 10ኛ የውድድር ዓመቱ ላይ ይገኛል። ጆን ስቶንስ ባለፈው ዓመት ባጋጠመው ጉዳት ምክንያት በቂ ግልጋሎት ለቡድኑ እንዳልሰጠ ይታወቃል። ተጫዋቹ በዚህ ምክንያት በተጠናቀቀ ውድድር ዓመት በሁሉም ውድድሮች 13 ጨዋታ ብቻ ነው ያደረገው። ያው ይሄ በቀጥታ ከጉዳት ጋር የሚያያዝ እንጂ አሰልጣኙ በታክቲካዊ ጉዳይ ምክንያት ከቡድኑ ቀንሰውት አልነበረም። ዘንድሮ ግን ከጉዳቱ አገግሟል። የዛሬ 10 ዓመት ልክ በዛሬዋ ቀን ነበረ ደግሞ ጆን ስቶንስ ለማንቸስተር ሲቲ ፊርማውን አኑሮ መጫወት የጀመረው። ከ10 ዓመትም በኋላ ከሲቲ ጋር ስለመቀጠል ብቻ ነው የማስበው ብለዋል። ጥሩን ሲቲ በመጀመሪያ ሳምንት ላትመለከቱ ትችላላችሁ ብለዋል ፔፕ ጋርዲዮላ።
አሰልጣኝ ፔፕ ጋርዲዮላ ስለ ቡድናቸው ስብስብ በሰጡት አስተያየት ተጫዋቾች ቡድናቸውን እንደሚለቁ ፍንጭም ሰጥተዋል። አሰልጣኙ በውድድር ዓመቱ ጅማሮ ስኬታማ እንደማይሆኑ ሲናገሩ፣ እመኑኝ በመጀመሪያ 3 ሳምንታት ስኬታማውን ሲቲ ላንመለከት እንችላለን፣ እናም ደጋፊው እንዲረጋጋ ብለዋል። እሳቸው ምን እንደታያቸው ግን እርግጥ አይደለም። አያይዞም ተጫዋቾች ቡድኑን ይለቃሉ ሲሉም በርካታ ተጫዋቾች መያዝ አልወድም ሲሉ ምክንያታቸውን ገልጸዋል። ብዙ ተጫዋቾች ይለቃሉ፣ እነሱ ያለ ቡድን ስብስብ ያለ እነሱ የቡድን ስብስቡን ገንብቼ ጨርሻለሁ ብለዋል። ማንቸስተር ሲቲ በቡድን ውስጥ እንግዲህ ሊለቅ ይችላል የተባሉ በርካታ ተጫዋቾች እንዳሉ ይታወቃል። ወደ ጣሊያን ባቀናው ስብስብ ውስጥ ማኬቴ፣ ግሪሊሽ፣ ኦርቴጋም ከስብስብ ውጭ ናቸው። በተመሳሳይ ግቫርዲዮል፣ ሮድሪ፣ ፎደን፣ ኢችቬሪ ለጨዋታው ብቁ ባለመሆናቸው ቀርተዋል። ግን የማኬቴ፣ ግሪሊሽ እና ኦርቴጋ ከስብስብ ውጭ የሆኑት ከክለቡ ይለቃሉ ተብሎ ነው። ምክንያቱም ቡድኑ በጉዳት ኮቫቺች፣ ፊሊፕስ እና ቤንቲሊን ግልጋሎት ግን አያገኝም ተብሏል። እንደ አጠቃላይ ግን ሲቲ ቤት በርካታ ተጫዋቾች ቡድኑን እንደሚለቁና እሳቸው የማይጠቀሙባቸውን በርካታ ያሉ ተጫዋቾች በስብስብ ውስጥ ይዞ ማቆየት ፍላጎት እንደሌላቸው ነው በጋዜጣዊ መግለጫ ላይ ያረጋገጡት። ትላንት በጋዜጣዊ መግለጫ ብዙ ነገሮችን ከተናገሩ ወይም እንደ ሚስጥር ይዘዋቸው ከነበሩ ነገሮችን ካወጡ ተጫዋቾች ውስጥ ኤዲን ሃዛርድ ይጠቀሳል። ከአንድ ሚዲያ ጋር በነበረው ቆይታ ልቡ ለአርሰናል ስስ እንደሆነ፣ አርሰናል በጣም እንደሚወድ፣ እንደሚደግፍ፣ ሪያል ማድሪድንም በተመሳሳይ ግን ለአርሰናል እንደሚያደላ ተናግሯል። ከዛ በኋላ መነጋገሪያ ነበረ። በአርሰናል መረጃ ተጨማሪ ጉዳይ እናነሳለን በዚህ ጉዳይ ላይ። ግን እሱ ደግሞ እንደ ቡድንም ተጠይቆ ነበረ። የማይታመን ቡድን እኔ በህይወቴ በተቃራኒ የገጠምኩት ከ2017 እስከ 2019 የነበረው ማንቸስተር ሲቲ እጅግ በጣም ጥራት የነበረው ነው ብሏል። በእርግጥ የባርሴሎናን prime ቡድን እንዳልገጠመ ያነሳው የቀድሞ የቼልሲ ተጫዋችና የማድሪድ ተጫዋች ኤዲን ሃዛርድ ያን ሰዓት ባርሴሎና ምርጥ በነበረ ሰዓት ባልገጥምም ግን እኔ በተቃራኒ ሆኖ የገጠምኩት በጣም ምርጡ ቡድን ማንቸስተር ሲቲ ነበር፣ በጣም አደገኛው ቡድን ነበር ብሏል። በወቅቱ ኤዲን ሃዛርድ ደግሞ ለሲቲ ተከላካዮች ፈታኙ ነበረ ከተጫዋች፣ ግን በቡድን ጥልቀት ደረጃ በጣም ጥራት የነበረው ቡድን እንደነበረ ወቅቱን አንስቷል። ከአርሰናል ጋር በተያያዘ ተጨማሪ መረጃ እናነሳለን። የአርሰናል የመረጃ ሰዓታችን ላይ ቼልሲ 55 ሚሊዮን ፓውንድ ከፍሎበታል ዦ ፔድሮን ከብራይተን ኤንድ ሆቭ አልቢዮን በዚህ ክረምት ሲያመጡት። የክለቦች ዓለም ዋንጫ አሸናፊ ነው ከቼልሲ ጋር። በአሜሪካ ቆይታው ግብም አስቆጥሯል፣ assist ም አድርጓል። ቡድኑ ትላንትና ድል ሲያደርግ የአቋም መለኪያ ጨዋታውን ግብ አስቆጥሯል። በስታምፎርድ ብሪጅ አስደናቂ ግብ ነው ያስቆጠረው። በጨዋታው ላይ የ sharp የ9 ቁጥር አጥቂ አይነት ግቦችን ነው እያስቆጠረም እየተመለከትንን የምንገኘው። በቼልሲ 9 ቁጥር ውስጥ የሆነ አብዮት እንደሚያመጣ ምንም ጥርጥር የለውም። ኒኮላስ ጃክሰን ለመሰናበቱ ምክንያት ከሆኑ ተጫዋቾች በቀጥታ ሊጠቀስ ይችላል። የሊያም ዴላፕን ስም በዚህን ያክል ደረጃ ገኖም እየሰማ ነው አይደለም። እናም ተጫዋቹ በቡድን ውስጥ ተጽዕኖ ፈጣሪነቱ ከፍ ያለ ይገኛል። ቼልሲዋን ግን ከአዲስ ፈራሚ በተለይም የዦ ፔድሮን ብቃት እንዴት አገኛችሁ? ጨዋታውን ከተከታተላችሁ አጋሩን። ሌላው ጄሚ ባይኖ ጊተንስም በጨዋታው ላይ በጣም አስደናቂ ነበረ። የስታምፎርድ ብሪጅን ድባብ እንደወደደው ተናግሯል። በጣም አስደናቂ ነበር። በዚህ ስቴዲየም መጫወት በጣም አስገራሚ ነው። ደጋፊዎቹ ምርጥ ነበሩ። እናም ቡድኑም ድንቅ ነበረ። የዚህ ቡድን አካል በመሆኔም በጣም ደስተኛ ነኝ ብሏል። በቀጣይ እንግዲህ ለማሬስካ ፈተና ይሆናል የሚባለው በርካታ አዲስ ተጫዋቾች ወደ ቡድኑ አምጥተዋልና ይህን ቡድን በክለቦች ዓለም ዋንጫ የተወሰኑትን አጣምረው አጫውተውም ሻምፒዮን ሆነውበታል። የሊግ ጨዋታ ግን እንደ ጥሎ ማለፍ ጨዋታዎች ወይም እንደ አንድ tournament፣ እንደ አጭር ጊዜ tournament አይደሉም። የሊግ ጨዋታ consistency ይፈልጋልና ያንን አይነት consistency እንዲኖረው ቡድኑ ትልቅ ስራ ይጠብቃቸዋል ማሬስካ። በተለይም ይህንን ቡድን ማዋሃድ በተጫዋቾቹ ብቃት ላይ ሳይሆን ያላቸውን ብቃትና አቅም እንግዲህ ሜዳ ላይ እንዲተገብሩ ተጫዋቾችን የማድረግ ግዴታ ይኖርባቸዋል። ለማንኛውም አዲስ ፈራሚ ተጽዕኖ ፈጣሪነታቸው በቼልሲ ቤት ከፍ ብሎ ቀጥሏል። አሁን በወጣ ሰበር መረጃ ኒውካስል ዩናይትድ የአሌክሳንደር ኢሳክን ዝውውር ለጊዜው ማገዱን ይፋ አድርጓል። በሊቨርፑል በኩል ፈቃድ ሲጠብቁ ነበረም ከኒውካስል ዩናይትድ ዝውውሩን ለመፈጸም፣ ግን በዚህ ሰዓት ኒውካስል ዩናይትድ ዝውውሩን አግጃለሁ ብሏል። ምክንያቱ ደግሞ በዚህ ሰዓት ክለቡን መልቀቅ እንደማይችል ነው የተነገረው። በኒውካስል ዩናይትድ በኩል ተተኪ እስካላገኙ ድረስ ኢሳክን እንደማይለቁት ሌላ ማረጋገጫ ነው። ቴሌግራፍ በሰበር መረጃውን ይዞት ወጥቷል። ሁለቱ ናቸው ይዘውት የወጡት መረጃውን፣ ፋብሪዚዮ ሮማኖ እና ቴሌግራፍ ናቸው የኢሳክ ዝውውር ለጊዜው መታገዱን ያረጋገጡት። ያው ለጊዜው ነው የታገደውም። ምናልባት ኒውካስል ዩናይትድ ሀሳባቸውን ቀይረው ከሊቨርፑል ጋር ለመደራደር ክፍት ነን ካሉ ሊቨርፑል ሁለተኛውን ጥያቄ እንደሚያቀርብ ይታወቃል። ምላሻቸው ግን ለጊዜው ኢሳክን ለሊቨርፑል ለጊዜው ለመሸጥ ፈቃደኛ አይደለንም፣ ኢሳክ በክለቡ ይቆያል የሚል ነው። አዲስ ነገር ካለ በቀጣይ መረጃችን ላይ ተከታተልን የምናደርሳችሁ ይሆናል። ተወዳጁ የእንግሊዝ ፕሪሚየር ሊግ የዛሬ ሳምንት መረጃችን በዚህ ሳምንት ከሆነ የሊቨርፑል የመክፈቻ ጨዋታ ስለሆነ ጨዋታውን እየዳሰስን ነው የሚሆነው። አሁን ግን ለሊጉ አንድ ሳምንት ስለሚቀረን ከቅድመ ዳሰሳ ነው የሚኖረንና ከዚህ ውስጥ አንደኛው የአለን ሺረርን ዳሰሳ እናንሳው። እሱ ሁሌ የሊግ ጨዋታዎች እንደተጠናቀቁ በሳምንቱ መጨረሻ ላይ፣ በሳምንቱ መጀመሪያ ላይ የሳምንቱን ምርጥ ይፋ ያደርጋል። ከሁስኮርድ ጋር በተመሳሳይ ከሊጉ ታሪካዊ ተጫዋቾች ተርታ የሚጠቀሰው አለን ሺረር በኒውካስል ዩናይትድ ደጋፊነቱ አይታማም። ግን አሁንም ሊቨርፑል ለዘንድሮ ፕሪሚየር ሊግ ቅድሚያ ሰጥቶታል። ያለምንም ጥርጥር ሊቨርፑል ዘንድሮ ምርጥ ብቃቱን ዳግም ያሳያል፣ ዳግም ሻምፒዮን መሆን ይችላል ብሏል። እንደ ምክንያት ያነሳቸው በርካታ ነጥቦች አሉ። ስሎት አሁን ከአምናው የተሻለ ልምድ አላቸው። በፕሪሚየር ሊጉ በመጡበት ዓመት ሻምፒዮን ከሆኑበት ዓመት በላይ ዘንድሮ የሳቸው የፕሪሚየር ሊግ አፈጻጸም ብቃት የተሻለ ነው ብዬ አምናለሁ ብለዋል። ከዛ በተረፈ ወደ ቡድኑ የመጡ ተጫዋቾች እጅግ በጣም ጥራት ያላቸውና ቡድኑ ዳግም ለሻምፒዮንነት እንዲያመራ የሚያደርጉ ናቸው። ዝውውሮቹ በጣም አስደናቂ ናቸው ብሎም እንደ ምክንያት አንስቷል። የነ ሳላህ የነ ቨርጅል ቫንዳይክ በቡድኑ መቆየት ደግሞ ሌላ ለቡድኑ ጥራትና አቅምን ይጨምራል ብሎ እንደ አጠቃላይ በብዙ መንገድ ሊቨርፑልን ቅድሚያ ሰጥቶታል። ሊቨርፑል ለዘንድሮ ሻምፒዮንነት ታይቷል። የሊቨርፑል ደጋፊዎች ከአምናው ዘንድሮ ቡድናችሁን እንዴት አገኛችሁ? ምልከታችሁን አጋሩን። ያው የአለን ሺረር ግምት ላይ አርሰናል ለአራተኛ ጊዜ ሁለተኛ ይወጣል ብሏል። ሲቲን ወደ ሶስተኛ አምጥቶታል። ቼልሲ አራተኛ ደረጃን ይዞ ያጠናቅቃል ብሏል። በ Big Six ክለብ የምናውቃቸው ዩናይትድን ሰባተኛ፣ ቶትናም ሆትስፐርስን ዘጠነኛ ደረጃ ላይ ያስቀምጦታል። የውድድር ዘመኑን እንግዲህ በእንደዚህ አይነት መልኩም ይጨርሳሉ ሲል ነው የገለጸው። የ2025/26 የውድድር ዓመት ቀጣይ ሳምንት ይጀምራል። ሊድስ፣ ሰንደርላንድ፣ በርንሌ በመጡበት ዓመት መውረጃ መሰላሉንም ራሳቸው ተጠቅመው ይወርዱበታል ብሏል። ምናልባት ይህ ነገር በተደጋጋሚ በፕሪሚየር ሊግ እያየነው ስለሆነ ዘንድሮስ ይጠበቃል። ሊቨርፑል በጆቫኒ ሊዮን ላይ ያላቸው ፍላጎት ተጨባጭ ነው ይላል የፋብሪዚዮ ሮማኖ ዘገባ። ከአጥቂ እስከ ግብ ጠባቂ ቡድኑን ሲያጠናክር የከረመው ሊቨርፑል በተከላካይ ስፍራ ላይ ወጣት ተጫዋቾችን የማምጣት ፍላጎት አላቸው ተብሏል። በስፋት ሰሞኑን ከተከላካይ ጋር ስሙ እየተያዘ እንደሆነ ይታወቃል። ሊቨርፑል አሁን ደግሞ ትኩረታቸውን ወደ ሌላኛው ወጣት ተጫዋች ላይ አዙረዋል። ፍላጎታቸው ጠንካራ መሆኑን በጆቫኒ ሊዮን ላይ ፋብሪዚዮ ሮማኖ አረጋግጧል። አርሰናል ቤት አንድ አስገራሚ ገጠመኝ አለ። አርሰናል 1998/99 ሁለተኛ ጨረሰ። 1999/20 ሁለተኛ ጨረሱ በፕሪሚየር ሊጉ። 2000 2001 ላይ ሁለተኛ ሆኖ ጨረሱ። 3 ዓመት አርሰናል ሁለተኛ ሆኖ ጨረሰና ከዛ 2001 2 ላይ ግን ሁለተኝነት በቃኝ ብሎ ወደ አንደኝነት የነገሰበት ዓመት ነበረ። አርሰናል ከ3 ተከታታይ ዓመት ሁለተኛ መውጣት በኋላ 2001 2002 የፕሪሚየር ሊግ ሻምፒዮን ሆኗል። አሁንም ነገሮች እንደዛ ይመስላሉ ዘንድሮ ከገጠመላቸው ማለት ነው። 2022/23 ሁለተኛ፣ 2023/24 ሁለተኛ፣ 2024/25 ሁለተኛ። ይህ በአርሰናል የተደገመ ከረጅም ዓመት በኋላ የሆነ የቅርብ ጊዜ ሁነት ነው። ዘንድሮ አርሰናል እንደ 2001 ሁለቱ በቃኝ ብሎ ሁለተኝነትን ዋንጫ ያነሳበታል ወይ በትልቁ ይጠበቃል። በዝውውር መስኮቱ ራሱን አጠናክሯል። የማይክል አርቴታ እንግዲህ የታክቲክ ብቃት አወሳሰን፣ ለእያንዳንዱ ጨዋታ የሚቀርቡበት መንገድ ምናልባት ሻምፒዮን ለመሆን ሌላ የሚጠበቅባቸው ጥረት ይሆናል። በዝውውር መስኮቱ ግን ዘንድሮ በጣም በንቃት የተሳተፉበት፣ ክፍት ነው የተባለው ቦታም ከሞላ ጎደል የተጠናቀቀበት፣ ምናልባት የተወሰኑ የሚነሱ ክፍተት ቦታዎች አሉ። ግን አርሰናል ከዚህ ቀደም ብዙ የታማባቸው ቦታዎች የተጠናከሩበት ነው። አርሰናላውያን እንደ 2001 ሁለቱ ክለባችሁ ዘንድሮ የማድረግ አቅም ያለው የምልከታችሁን አስፍሩልን። የዘንድሮ አርሰናል በ9 ቁጥርነት ቪክተር ዮኬሬስ ነው የሚመራው። በ395 ጨዋታ 220 ግብ ያለው፣ 65 ግብ ያስቆጠረ፣ የመጨረሻ ሶስት የውድድር ዘመናትን ነጥለን ብንመለከት እንኳን ይህንን ተጫዋች በስፖርቲንግ ሊዝበን 2 ዓመት በፊት የነበሩትን 2022/23 በእንግሊዝ ቆይታው በ49 ጨዋታ 21 ግብና 12 assist ነበረው።
ምናልባት የ49 ጨዋታ ቁጥርን አርሰናል ቀጣይ ዓመት ማግኘት ይችላል። በፕሪሚየር ሊግ፣ በአውሮፓ ሻምፒዮንስ ሊግ፣ በኤፍኤ ካፕ፣ በካራባኦ ካፕ ከደመርነው ወደ 48 ጨዋታ ያገኛል አርሰናል። ስለዚህ እንግሊዝ ሳለ ሊያስቆጥረው ለነበረው የግብ ብዛት መጠን የሚደርስ ጨዋታን ያገኛል። 46 ጨዋታን በስፖርቲንግ ሊዝበን የመጀመሪያ ዓመቱ 35 ግብን ያስቆጠረበት፣ 14 assist። ከዛ በተጠናቀቀ ውድድር ዓመት በ49 ጨዋታ የግብ መጠኑን ከፍ አድርጎ 52 አድርሶታል። Assist ኡ 12 ነው። ግን እንግሊዝ ላይ ስለሆነ ቀጣይ ዓመት የሚጫወተው በእንግሊዝ በ49 ጨዋታ 21 ግብና 12 assist ነበረው። ስለዚህ አርሰናል ቀጣይ ዓመት የተረጋገጠ 48 ጨዋታ እጁ ላይ ስላለ ይህንን ግብ ማግኘት ይችላል። ምናልባት ሚኬል አርቴታ በድጋሚ በትልቁ የቤት ስራ የሚጠብቃቸው ይህንን ተጫዋች በማብቃትና ተጫዋቹን በመጠቀም፣ በተለይ አርሰናል ከሱ ማግኘት የሚገባውን ነገር በመጠቀም ነው። 27 ዓመቱ ስዊድናዊ አጥቂ ቪክተር ዮኬሬስ በቀጣይ ዓመት አርሰናልን በ9 ቁጥርነት እየመራ ታሪክ ይሰራሉ ይጠበቃል። በዚህ ክረምትና በመጪው ክረምት አርሰናል አሁንም ልክ እንደ ዘንድሮ ራሱ እንዳጠናክር ሁሉ ቀጣይም ክረምት እንደዚሁ አይነት እቅድ አለ። በቡድን ውስጥ ዋንጫ የማንሳት ብቻ ሳይሆን አውሮፓ ውስጥ እግር ኳስን የመቆጣጠር ህልም ነው ያለው በአርሰናል በኩልና ዝውውሮች ይቀጥላሉ ተብሏል። ሳም ሞክቤል የቢቢሲው ጸሐፊ ግን አንድ ስጋት እንዳለው ገልጿል። አርሰናል ምናልባትም ከዋክብትን እየለቀቀም ሊሄድ ይችላል የሚል ስጋትን አስቀምጧል። በቡድን ውስጥ በጊዜ ሂደት ሚናው እየቀነሰ የመጣው ማርቲኔሊ፣ ትሮሳርድ እንኳን እድሜውም እየገፋ ስለሆነ በእድሜ ምክንያት ሊለቅ ይችላል ቡድኑን ከሚሰጠው ገልጋሎት አንጻር። ማርቲኔሊ ግን ገና ወጣት ተጫዋች ነው። ከዛ ሌላኛው የቡድኑ አምበል ማርቲን ኦዴጋርድ በራሱ አርሰናል ቤት ብዙ ጥያቄ እየተነሳበት ነው። እነ ኢታን ንዋኔሪ ቃል ተገብቶላቸዋል የኦዴጋርድ ቦታ ፊርማቸውን ሲያኖሩና ምናልባት በጊዜ ሂደት ከዋክብቶችም ከአርሰናል እየለቀቁ ሊሄዱ ይችላሉ። ግን ደግሞ እነሱን የሚተኩ ተጫዋቾች ከስር ከስር እየመጡ ነው። የዚህ ውድድር ዓመት ሁለቱም ከበድ ያለ ወቀሳ ያስተናገዱበት ዓመት እንደሆነ ይታወቃል። ሌላው በአርሰናል በኩል ልናነሳ የወደድነው የኤዲን ሃዛርድ የአርሰናል ደጋፊነቱን ያልሸሸገበትን ጋዜጣዊ መግለጫ ካነሳ በኋላ በርካቶች ከዚህ ቀደምም ዲዲየር ድሮግባ ይህንን ሀሳብ አንጸባርቋል። ዲዲየር ድሮግባ የአርሰናል ደጋፊ ነኝ ባይልም ቴሪ ዳንኤል ሄነሪን በብዙ እንደሚያደንቅ፣ በብዙ እንደሚወድ ከዚህ በፊት ተናግሮ ነበረ። አሁን ተራው የ legend ኤዲን ሃዛርድ ነበረ። አርሰናል እየደገፈ ግን አርሰናል በተቃራኒ ተፋለመ። ለአርሰናል ልቡ ቢሳሳም ግን እግሮቹ ያልሳሱ ግብ የሚያስቆጠረባቸው ተጫዋች እንደነበረ ይታወቃልና እንግዲህ ሳይገጣጠሙ አብቅተዋል። ከሄነሪ ጋር መጫወትን ቢሻም በአርሰናል መለያ ግን ድሮግባም አልቀናውም። ሃዛርድ ከቼልሲ ቢለቅ ወደ ሌላ የሚወደው ክለብ ሪያል ማድሪድ ሄደ እንጂ እዛው ለንደን ስለሚያደንቀው አርሰናል ሲል ፊርማውን አላኖረላቸውም። አርሰናልን ግን የሚያደንቀው የመጀመሪያው ቼልሲ ተጫዋች ግን እንዳልሆነ ESPN English ዛሬ በፊት ገጹ ላይ ይዞት ወጥቷል። ዩናይትድ ካሪንግተን ኦልትራፎርድ እንግዳ ነበራቸው። ዛሬ እንግዳቸውን ተቀብለዋል። የማንቸስተር ዩናይትድ 9 ቁጥር አጥቂው የአርቢ ሌፕዚግ የፊት መስመር አጥቂ ቤንያሚን ሼሽኮ ሆኗል። ፊርማውን አኑሯል። ውድ ቤተሰቦቻችን፣ አሁን ከደቂቃዎች በፊት ነው ፊርማውን ያኖረው። የ2 ዓመቱ የመስመር ተጫዋች ቤንያሚን ሼሽኮ በማንቸስተር ዩናይትድ 5 ዓመት ኮንትራት አለው። እስከ 27 ዓመቱ የዩናይትድ አጥቂ ይሆናል ማለት ነው። ዩናይትድ በዝውውር መስኮቱም ላስፈረማቸው ሶስት የፊት መስመር አጥቂዎች ማለትም አስቀድሞ ማቲያስ ኩንሃ፣ ቀጥሎ ብሪያን ምቤሞ፣ አሁን ደግሞ ቤንያሚን ሼሽኮ አጠቃላይ ወደ 193 ሚሊዮን ዩሮ ከፍሏል። ሼሽኮ ከሩበን አሞሪም አጨዋወት ጋር እጅግ በጣም ይዛመዳል ከተባሉት ውስጥ ይጠቀሳል። በተለይም ከተከላካይ ጀርባ እነ ብሩኖ፣ እነ ማቲያስ ኩና፣ እነ አማድ ዲያሎ፣ እነ ብሪያን ምቤሞ ኳስ የሚጥሉለት ከሆነ የአርቢ ሌፕዚጉን ድንቁን ተጫዋች ሼሽኮን ዳግም በዩናይትድ ልናየው እንችላለን። ከዚህ ጋር በተያያዘ ግን ተጫዋቹ ፊርማውን ካኖረስ በኋላ ምን አለ የሚለውን እናንሳ። ለማንቸስተር ዩናይትድ ፊርማውን ያኖረው ቤንያሚን ሼሽኮ ህልሙን ለማሳካት ትክክለኛ ቦታ እንዳለ ተናግሯል። የማንቸስተር ዩናይትድ ታሪክ ልዩ ነው ያለው ቤንጃሚን ሼሽኮ ነገር ግን በጣም የሚያጓጓን የወደፊቱ ታሪክ ነው ለእኛ ብሏል። ስለ እቅዱ ስነጋገር ክለቡን ለማሻሻልና ወደ ዋንጫ አሸናፊነቱ ለመመለስ ሁሉም በቦታው እንደተዘጋጀ በግልጽ አይተናል ብለዋል። አክሎም ከመጣው ጀምሮ ጥሩ ስሜት ላይ ነኝ፣ ዓላማዬን ለማሳካት ትክክለኛው ቦታ ላይ ነኝ ሲል ውሳኔው ትክክል እንደነበረ ተናግሯል። አሰልጣኝ ሩበን አሞሪም ለመማርና ከቡድን አጋሮቼ ጋር ለመጫወት እንዲሁም ቡድኑ ስኬታማ እንዲሆን ለመርዳትም እጅግ በጣም ጓጉቻለሁ ብሏል። በነገራችን ላይ ውድ ቤተሰቦቻችን፣ ሩበን አሞሪም ቤንያሚን ሼሽኮን በማሳመን ሂደት ላይ በርካታ ምስሎችን ተጠቅመዋል። ታክቲካቸውን ሊያስረዱት ማለት ነው። በርከት ያሉ የተቆራረጡ ምስሎችን ልከው የእሳቸውን ታክቲክ፣ ቀጣይ የቡድኑን እቅድ፣ ሜዳ ላይ ከሱ የሚፈልጉትን ነገር አጠቃላይ ነገር ካሳዩ በኋላ፣ ወደ መተማመንም ከደረሱ በኋላ የማንቸስተር ዩናይትድን ዝውውር ተቀብሎታልና ማንቸስተር ዩናይትድ ለእኔ ትክክለኛውን ቦታ ነው ብለዋል። ቲኤንቲ ስፖርትስ ቀጣይ በፕሪሚየር ሊጉ የሚጠበቁ ሶስት ምርጥ የፊት መስመር ጥምረቶችን ይፋ ሲያደርግ የዩናይትድን አንዱ አድርጎ ጠቅሶታል። ቀጣይ ዓመት የሚጠበቅ ጥምረት ብሎታል። በጣም አስገራሚ ነገር ግን ቀጣይ ዓመት የዩናይትድ ሶስት የፊት መስመር ተጫዋቾች አዲስ ናቸው። ብሪያን ምቤሞ በቀኝ፣ ማቲያስ ኩንሃ በግራ፣ ቤንያሚን ሼሽኮ 9 ቁጥር ላይ ይጫወታል። ምናልባት የማቲያስ ኩንሃ ቦታ ተለቋል። ራሽፈርድም የለም፣ ጋርናቾም የለም። የቀኝ የማጥቃት ኮሪደሩ ላይ አማድ ዲያሎ አለ። አንድ ወደኋላ ይሳባል በብሪያን ምቤሞ ምክንያት። ቤንያሚን ሼሽኮ እንኳን ያው አስቀድሞ ቦታው በነራስመስ ሆይሉንድና በዜርኪዚ ተሞክሮ እነሱም ያለ ሼሽኮ ዝውውር ራሱ በቦታቸው ላይ የጸኑ አልነበሩም። አሁን ለእሱ ቦታውን ይለቃሉ ተብሎም ይጠበቃል። እነሱ ደግሞ በቦታው ላይ ለመፎካከር backup ለመሆን ተዘጋጅተው የተጠበቁ ተጫዋቾች ይመስላሉ። ለማንኛውም ዩናይትድ ሶስቱን በፊት መስመር ያሰልፋል። እነኚህን ሶስት ተጫዋቾች የተመለከተ ደግሞ ቁጥራዊ መረጃ እናንሳ። ቤንጃሚን ሼሽኮ በ45 ጨዋታ 21 ግብ 6 assist አለው። በአለፈው የውድድር ዓመት ማለት ነው። በሁሉም መድረክ ብሪያን ምቤሞ በ42 ጨዋታ 20 ግብ 8 assist፣ ማቲያስ ኩና በ36 ጨዋታ 17 ግብ 6 assist አለውና በግብ ማስቆጠር ደረጃ እንግዲህ የማቲያስ ኩና ግብ ነው የሚያንሰው ከ20፣ ሁለቱ 20ና ከዛ በላይ ያላቸው ብሪያን ምቤሞ እና ቤንያሚን ሼሽኮ። በ assist ደረጃ ካየን ሁሉም ከአምስት በላይ assist አድርገዋል በ season ኡ። ለዩናይትድ ሌላ ትልቅ የማጥቃት አቅም ይሆናሉ። ስለዚህ ማንቸስተር ዩናይትድ ቤት ምናልባት ሁለት ቦታዎች አሊያም አንድ ቦታ በትልቁ ይጠበቃል። ብሩኖ አጠገብ ማን ነው የሚጫወተው የሚለው ነው። ምናልባት ብሩኖና ባሌባ ቢመጣ ባሌባን ራሱ አንድ ላይ መጠቀም ምናልባት ለዩናይትድ የመከላከል ሚዛኑ ላይ ስጋት ይፈጥራል። እንደሚታወቀውም የብሩኖ ፈርናንዴዝ ሚና ከሳጥን ሳጥን መጫወት የሚችል፣ more ከመከላከል ማጥቃቱ ላይ ሚዛን ያደረገ ነው። ለዩናይትድ የ6 ቁጥር ቦታን ብሩኖን የሚያግዝ ወይንስ ብሩኖን የሚያስቀምጥ የሚለው ዝውውር በራሱ ትልቅ ወሳኝነት ይኖረዋል። ከዚህ ጋር በተያያዘ የካርሎስ ባሌባን ጉዳይ እናንሳው። በ6 ቁጥር ቦታ ላይ ስሙ በስፋት እየተነሳ ስለሆነ ማንቸስተር ዩናይትድ ካርሎስ ባሌባን ማስፈረም በግልጽ ይፈልጋል። የተጫዋቹን ወኪል እንዳነጋገረ ነግረናቸዋል። በተለይም ተጫዋቹን የ5 ዓመት ኮንትራት ሊያስፈርሙት እንደሚፈልጉና በቡድን ውስጥም አሁን የተሻለ ደሞዝ እንደሚያቀርቡለት አውርተዋል። በመርህ ደረጃ ልዩነት አይፈጠርም ተብሏል። በተጫዋቹና በማንቸስተር ዩናይትድ በኩል ትልቁ ልዩነት ያው ብራይተንና ዩናይትድ መካከል ነው የሚጠበቀው። ግን ካርሎስ ባሌባ ከሳጥን ሳጥን የሚጫወት ፈጣን dribbler፣ አማካኝ ስፍራ ላይ በጣም energy የሚጨምር ነው። ግን ትቶት የሚሄደው ሰፊ space አለ። ያንን space ብሩኖ ሊሸፍነው እንደማይችል ምንም ጥያቄ የለውም። ሊሸፍነው አይችልም ብሩኖ። የግድ ወይ ብሩኖን ወይ ካርሎስ ባሌባን ዩናይትድ አፈራርቆ የመጠቀም ግዴታ ውስጥ ሊገባ ይችላል፣ የባሌባ ዝውውር ቢሳካ ራሱ። አሊያም ደግሞ ያንን ተጫዋች በተለይም የብሩኖ ፈርናንዴዝን ሚና መጠቀም ከፈለገ ማንቸስተር ዩናይትድ ከሁለቱንም አንድ ላይ መጠቀም ከፈለገ የግድ 6 ቁጥር ቦታ ላይ ወይ ካዜሚሮ ወይ አሊያም ሌላ በጣም የተሻለ 6 ቁጥር ማኑኤል ኡጋርቴ ሊጠቀሙ ግድ ይላቸዋል። ግን ካርሎስ ባሌባ ቢመጣ ለዩናይትድ ሌላ በጣም አስደናቂ ጥራት እንደሚጨምረው ምንም ጥርጥር የለውም። ፍጥነቱ፣ energy ው፣ ኳስ የሚያስጥልበት መንገድ፣ ከሳጥን ሳጥን የሚሮጥበት መንገድ ለዩናይትድ እጅግ በጣም ከፍተኛ ጥራትን ይጨምራል። እነ ሼሽኮም ግብ ለማስቆጠር ዩናይትድ እጅ ኳስ መኖር አለበትና ባሌባ በዛ መንገድ ዩናይትድን ብዙ ሊያግዝ ይችላል። ግን ብሩኖና ባሌባን አንድ ላይ መጠቀም ለዩናይትድ ምናልባት ሌላ አደጋ ሊፈጥር ይችላል። በተለይም በ counter attack ዩናይትድ ላይ እንግዲህ ጥቃት ለመፈጸም ለተዘጋጁ ቡድኖች 6 ቁጥር ቦታው ክፍት ሊሆን ይችላል የሚሉ ስጋቶች አሉ። ሩበን አሞሪም ግን አሁንም የባሌባ ዝውውር እንዲጠናቀቅላቸው ፍላጎት አለ። በቡድኑ ውስጥ ያለው በራስ መተማመን ስሜት እያደገ መሆኑን መመልከት ይቻላል። እናም አሁን ላይም የተለየ ቡድን እንደሆን ይሰማኛል ብለዋል እሳቸው። ማንቸስተር ዩናይትድ መሆን ምን ያህል ልዩ እንደሆነና ዩናይትድ መሆን ማለት በስራዎች ሁሉ ከፍተኛ ደረጃን ማምጣት ማለት እንደሆነ ሁልጊዜ ማስተዋል አለብን ብለዋል።
ማንቸስተር ዩናይትድ በቀጣዩ የውድድር ዓመት እጅግ በጣም የተሻለ እንደሚሆን ቃል ገብተዋል። ዩናይትድን እንግዲህ አምና እሳቸውም ደካማ ጊዜ ሲያሳልፍ ፍንጭ ሰጥተው ነበር። አሁን ለጠንካራውን ፍንጭ እየሰጡ ነው። በእርግጥ የተፈጸሙ ዝውውሮች ዩናይትድን በቀጣይ ዓመት ፕሪሚየር ሊግ ይበላል ብሎ መገመት ድፍረት ቢሆን ቢያንስ ቢያንስ የአውሮፓን መድረክ ትኬት ለመቁረጥ ግን ጥራት ያለው ቡድን እየገነቡ ይሆናል። በራስ መተማመኑን እየገነባ ሲመጣ ደግሞ እሳቸው እቅዳቸው በ2028 የፕሪሚየር ሊግ ዋንጫ እንደሆነ ይታወቃል። ፒኤስጂ ዶናሩማን ለገበያ ሊያቀርበውም ክፍት ነው። በነገራችን ላይ አሁን ላይ 25 ሚሊዮን ፓውንድ አካባቢ ከቀረበም ሊሸጡት ሊደራደሩ ክፍት ናቸው እየተባለ ነው። ቀጣይ ዓመት በነፃ ነው የሚያጡት ጃንሉጂ ዶናሩማን። ስለዚህ በዚህ ዓመት ሁሉንም ነገር ጥንቅቅ ማድረግ ይፈልጋሉ ፓሪሰን ዠርሜኖች። ከዚህ በኋላ እሱን የመጫወት እቅድ የላቸውም። ምክንያቱም በቦታው ላይ ቁጥር አንድ ግብ ጠባቂ አምጥተዋል። በፍላጎት ደረጃም ዩናይትድም ቼልሲም ኢንተር ሚላንም በስፋት ስማቸው ሲነሳ ነበር። ከሰሞኑ ደግሞ more ዩናይትድ ስሙ እየተነሳ ነው። ዩናይትድ ገፍቶ የሚሄድበት ከሆነ ዝውውሩ እንመለከተዋለን። የቀድሞ ናቸው ሁለቱም፣ ኤሪክ ቴንሃግም ክርስቲያን ሮናልዶም ግን አንድ ላይ ሰርተው በዩናይትድ ውዝግብ ተፈጥሮ ነበረ በወቅቱ። ከቼልሲ ጋር እንግዲህ ጨዋታ አድርገውም ከደረሰባቸው ሽንፈት በኋላ አስተያየታቸውን የሰጡት አሰልጣኝ ኤሪክ ቴንሃግ ለሮናልዶ ያላቸውን መልካም ምኞት ገልጸዋል። ከዚህ ቀደም በክለቡ በነበረበት ወቅት ስለነበሩ ክፍተቶች ሲናገሩ ለእኔ ሮናልዶ በየትኛውም ጊዜ ችግር ሆኖብኝ አያውቅም፣ ይሄ ያለፈ ነገር ነው ብሏል። እሳቸው አያይዞም ኤሪክ ቴንሃግ ከዚህ ቅጽበት በኋላም ሁለት ዋንጮችን በዩናይትድ ቤት ማሸነፌም እንዳይዘነጋ ብለዋል። ክርስቲያኖ ሮናልዶ በቀጣይ መልካም ነገሮች እንዲገጥሙ ትመኛለሁ፣ በቀጣይ የእግር ኳስ ሕይወቱ መልካም እድል ብለዋል አሰልጣኝ ሩበን አሞሪም። ግን በእሳቸውና በሮናልዶ መካከል ችግር ቢኖርም ነገር ግን ለማንቸስተር ዩናይትድ ለተፈጠረው ችግር ሮናልዶ እንዴትም ሆኖ ምክንያት አይሆንም፣ ሮናልዶም ለእኔ ችግር ሆኖብኝ አያውቅም ብለዋል። ግን ያው በተወሰነ መንገድ አለመግባባቶች ተፈጥሯል። በኋላም ላይ ሮናልዶ በአንድ ጋዜጣዊ መግለጫ ላይም ከፒርስ ሞርጋን ጋር የነበረው ጋዜጣዊ መግለጫ የዩናይትድ ቆይታውንም ጭምር እንደቋጨው ይታወቃል። የሆይሉንድን ጉዳይ በተመለከተ ዘ አትሌቲክ ፋብሪዚዮ ሮማኖ አሁንም ይዞት የወጡት መረጃ አሁን ከደቂቃዎች በፊት ነው ይዞት የወጡት። የሆይሉንድ ፍላጎት አሁንም በዩናይትድ ቤት መቆየት ነው። የዝውውር መስኮቱ ከመዘጋቱ በፊት ከክለቡ ጋር የመለየት ጥሩ እድል ግን ካገኘ፣ ማንቸስተር ዩናይትድ ማለት ነው፣ ካገኘ ይጠቀምበታል ተብሏል። ዩናይትዶች ሆይሉንድን በውሰት ወይም በሽያጭ ከክለቡ እንዲለያይ አማራጮችንም እየተመለከቱ ነው ተብሏል። ዩናይትዶች በቀጣይ ማረፊያ የት ይሆናል የሚለውን ግን በይፋ አላሳወቁም። ራስመስ ሆይሉንድ በክለቡ መቆየት ይፈልግ የነበረ ሲሆን ምንም ቢፈጠር በቦታ የተፎካካሪ ሆኜ በዩናይትድ መቀጠል ነው የሚፈልገው ቢልም ዩናይትድ ግን ከደሞዝ ዝርዝሩ ላይ የማይጠቀምባቸው ተጫዋቾች መቀነስ ሲፈልግ ሼሽኮን በሆይሉንድ ተክተዋልና ሆይሉንድን ገዢ ሊያፈላልጉለት ወዲህ ወዲያ ማለታቸው አይቀርም። ግን ሆይሉንድ ምናልባት የትኛውን ጥያቄ ይቀበላል፣ ወደ የትኛው ሊግ ያመራል የሚለው ይጠበቃል። ለሰዓቱ መረጃችን እዚህ ጋር እንቋጭና ቀጣይ ሰዓት ላይ ተጨማሪ መረጃዎችን ይዘን እንምጣ። መልካም ጊዜ።